ሰላም፣ የ hashtag ምንድን ነው? በ hashtag ምንድን ጉዳዮችን እያነሳን ከተለያዩ ምልከታዎች አንጻር እንወያያለን። ዛሬ በ hashtag ምንድን የምንወያየው በአዲስ አበባ ስላለው የህዝብ ትራንስፖርት አገልግሎት ነው። የእናንተን ምልከታ በ8228 ላኩልን። እንግዲህ በአዲስ አበባ ከተማ ውስጥ አስከፊ ከሚባሉ ማህበራዊ ችግሮች መካከል አሁን ትራንስፖርት ወይም የህዝብ ትራንስፖርት ነው። በተለይ ደግሞ በስራ መግቢያና መውጫ ሰዓት ላይ በጣም ረጃጅም እና የሚያሰለቹ ሰልፎችን ማየት አሁን እየተለመደ መጥቷል። በከተማችን ውስጥ እንግዲህ በአንድ ቀን ውስጥ በአማካኝ ወደ 2.7 ሚሊዮን የሚሆኑ ተሳፋሪዎች የህዝብ አገልግሎት ተጠቃሚ ይሆናሉ። ይህ ሲባል ግን በየቀኑ ማለት ነው።
ይሄ በየቀኑ ማለት ነው።
ይህ ሲባል ግን አንድ ግለሰብ አንዴ ብቻ ይሳፈራል ማለት አይደለም። ሁለቴ፣ ሶስቴ፣ አራቴ ሊሳፈር ይችላል። ያው ዛሬ ወደ ስራ ሲመጣ አለ፣ ወደ ደግሞ ወደ ቤቱ ሲሄድ አለ። ሆኖም ግን አሁን በከተማ ውስጥ ያለውን ፍላጎት ለማርካት መሆን ያለበት እነዚህ የህዝብ አገልግሎት ወይም የህዝብ ትራንስፖርት አገልግሎት ወደ 4 ሚሊዮን የሚሆኑ ተሳፋሪዎችን ማስተናገድ አለባቸው ማለት ነው፣ ፍላጎቱን ለማርካት።
ፍላጎቱን ለማርካት።
ስለዚህ እንደ almost ግማሽ ማለት ነው። ይህንን ከግምት ውስጥ ስታስገባ በከተማችን ውስጥ ከአንድ ቦታ ወደ ሌላ ቦታ ለመሄድ በጣም አስቸጋሪና አሰልቺ ይሆናል ማለት ነው። ስለዚህ እስቲ እናንተን ልጠይቃችሁ፣ ከቤት ቢሮ እስክትደርሱ ምን ያህል ጊዜ ይፈጅባችኋል? ጠዋት
ያው ጠዋት ስላልክ በስራ ሰዓት ያው በጣም የሚጨናንቅበት ሰዓት ነው እና በእኔ ወደ አንድ ሰዓት አካባቢ፣ ከአንድ ሰዓት በላይ ይፈጅብኛል።
በስራ ሰዓት
ብዙ ጊዜ ከአንድ ሰዓት በላይ ነው ብዙ ጊዜ የሚፈጅብኝ።
የሚፈጀው?
ግን ከአንድ ሰዓት በላይ መፍጀቱ ሳይሆን ስንት ደቂቃ ሊፈጅብኝ ይገባ ነበር፣ ምን ያህል ነው ርቀቱ የሚለው ነገር ነው። እና በዚህ ዘመን ብዙ ሰው ሞባይል ስልክ አለው፣ ስማርትፎኖች አሉት። ስማርትፎን ካለ ደግሞ እዛ ላይ Google Map ካለ መነሻና መድረሻን አስገብተህ ርቀቱን ማወቅ ትችላለህ። ከዛ ደግሞ ምን ያህል ደቂቃ ይፈጅብሃል እዛ ቦታ ላይ ለመድረስ የሚለውንም ነገር ማየት ትችላለህ። እና የኔ ከቤት መስሪያ ቤት ድረስ ኪሎ ሜትሩ 12 ኪሎ ሜትር ነው። እዛው app ላይ 28 ደቂቃ ሊፈጅብኝ ይገባል። 28 ደቂቃ ሲባልም ደግሞ በሰዓት በ25 ኪሎ ሜትር በሰዓት እየተጓዝኩ ማለት ነው። ስለዚህ በጣም ፈጣንም አይደለም። ስለዚህ በ25 ኪሎ ሜትር በሰዓት እንኳን እየተጓዝኩ 28 ደቂቃ ሊፈጅብኝ ይችላል። አሁን ግን ከአንድ ሰዓት በላይ እየፈጀብኝ ነው። ያ ማለት ከእጥፍ በላይ ነው እየፈጀብኝ ያለው ማለት ነው። ምን አለፋ ብቻ
ምን አለፋ ብቻ
ጠዋትና ማታ ከስራ መውጫና ስራ መግቢያ ላይ እኔ እንደውም አንዴ ወጥቼ ማታ ላይ የምመለስ ሰው ነኝ እና ቢያንስ 2 ሰዓትን መንገድ ላይ አቃጥላለሁ ማለት ነው።
መንገድ ላይ ነው የምታሳልፈው።
ሌላው ሰው ደግሞ ስራው ወዲህ ወዲያ መመላለስ፣ በቀን ውስጥ መመላለስ ያለበት ሰው ከሆነ ደግሞ ከዛ በላይ ሊያጠፋ ይችላል።
እዛ በላይ
የህዝብ ትራንስፖርት ተጠቃሚ ሲሆን ደግሞ እንደገና እየባሰ ነው የሚሄደው። ምክንያቱም የህዝብ ትራንስፖርት በየቦታው ታክሲ እየቆመ እያወረደ ነው ስለሚሄድ፣ ስለዚህ የበለጠ እየተባባሰ ይመጣል ማለት ነው።
የቆመ።
ስለዚህ ችግሩ የቱ ጋ ነው ያለው? አቅርቦት ችግር፣ በቂ የመኪና የተሽከርካሪ የህዝብ ትራንስፖርት አገልግሎት አለመኖር ጉዳይ ነው ወይስ ደግሞ የትራንስፖርት ስርዓቱ ችግር ነው፣ የአስተዳደሩ ስርዓቱ ነው ችግሩ የሚለው ነገር ነው መልስ ማግኘት ያለበት።
ጥያቄው
አዎ፣ ስለ አቅርቦቱ ካወራን ደግሞ በቀን ውስጥ አዲስ አበባ ውስጥ ብቻ ወደ 20,000 የህዝብ ማመላለሻ ተሽከርካሪዎች በስምሪት ላይ ይውላሉ። ከእነዚህ ውስጥ 17,000 የሚሆኑት ሚኒባስ ታክሲዎች ናቸው። 450 የሚሆኑት ደግሞ የአንበሳ አውቶቡስ ናቸው። 291 የሸገር ባሶች አሉ። ሌሎቹ እንግዲህ ሃይገር፣ አላያንስ እና እነዚህን የመሳሰሉት አውቶቡሶች ይጨመራሉ ማለት ነው። የከተማውን ነዋሪ ደግሞ አጠቃቀም ካየነው በእነዚህ ተሽከርካሪዎች ወይ በእነዚህ ስምሪት ላይ በዋሉት ተሽከርካሪዎች የሚጠቀመው የከተማው ነዋሪ ግማሽ የሚያህለው ብቻ ነው። ይሄ ደግሞ ባቡሩን ሳይጨምር ማለት ነው።
ሳይጨምር ነው።
እንግዲህ የተቀረው ሰው በምን ይጠቀማል? በየመንገዱ የምናየው ሰው እና አሁን ከተማችን ውስጥ በጣም መኪና በዝቷል። የግልም ብዙ ተሽከርካሪዎች ብቻ እናያለን። ነገር ግን እንደምናስበው በጣም ብዙ ሰው በእነዚህ አይጠቀምም። 9% የሚሆነው የከተማው ነዋሪ ብቻ ነው በግል ተሽከርካሪዎች እየተጠቀመ ያለው። በጣም ይሄ ራሱ ትንሽ ነው። የተቀረው እንግዲህ ወደ 40% የሚሆነው ነዋሪ በእግሩ ነው የሚንቀሳቀሰው ማለት ነው። ስለዚህ ይሄ ምን ያህል ፍላጎቱና አቅርቦቱ በፍጹም እንዳልተጣጣመ የሚያሳይ ቁጥር ነው ይሄ ራሱ ማለት ነው።
ስለዚህ ለግማሽ ያህል ለሚሆነው የህዝብ ትራንስፖርት ተጠቃሚ በቀን ውስጥ ያለው መኪና 20,000 አካባቢ የሚሆን ተሽከርካሪ ነው ማለት ነው።
አዎ፣
ምልልሱ ደግሞ መንገዱ በተጨናነቁ ቁጥር እየባሰ ይሄዳል። ምናልባት አቅርቦቱ አንድ ችግር ሆኖ ወይም መስሎ ሊታይ ይችላል። ግን እሱ ብቻ ደግሞ ችግር እሱ ብቻ ችግር ላይሆን ይችላል።
እንደ ችግር አይደለም።
ሌላኛው የሚታሰበው ነገር የትራንስፖርት ስርዓቱና አስተዳደሩም አንድ ችግር ሊሆን ይችላል። በ2001 ዓመተ ምህረት ነው አሁን ሚኒባስ ታክሲዎች ስምሪት ይወጣላቸው። ግን የታክሲ ስርዓቱን፣ የስምሪቱን፣ የትራንስፖርት ችግሩን ስታየው ግን ከመሻሻል ይልቅ እየተባባሰ ከዕለት ዕለት እየባሰ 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 ነው የመጣው። ስምሪቱስ እንዴት ነው የሚሰራው የሚለውንም ልታስብ ትችላለህ። የስምሪቱ ምደባ የሚኒባስ ታክሲዎችን በተመለከተ አንድ ሚኒባስ ታክሲ የሚመደበው ያን ሚኒባስ ታክሲ ባወጣበት ሊብሬው ባወጣበት ክፍለ ከተማ ነው። ስለዚህ ከመስመሩ ብዛት ከተጠቃሚው ብዛት ጋር ሳይሆን እኔ ሳወጣ ያንን እዚህ የሆነ የካ ክፍለ ከተማ ላይ ካወጣው እዛ ክፍለ ከተማ ላይ ባሉ መስመሮች ውስጥ ነው የምሰማራው ማለት ነው።
ሰፈር የት ነው ነው
በእርግጥ ያው በየ3 ወሩ ይሄ ስምሪት እንደ ፍሰቱ ይቀያየራል።
እዛው ክፍለ ከተማ ውስጥ በክፍለ ከተማ ውስጥ
እዛው ክፍለ ከተማ ውስጥ እየተቀየረ ይደረጋል። ስለዚህ አንደኛው አካሄድ ያ ነገር ነው። ስለዚህ ምናልባትም ትረዳዋለህ፣ ያው የግል ንብረት ስለሆነ ሙሉ በሙሉ ከአካባቢ አርቆ እዛ ቦታም ሂድ ማለት ሊያስቸግር ይችላል። ይሄ የግል ተሽከርካሪዎችን ሚኒባስ ታክሲዎችን በተመለከተ ነው። የህዝብ ሲሆንስ ባሶቹን በተመለከተ ሲሆን የመንግስትን ሲሆን ስምሪታቸው ምን ይመስላል? ምን ያህል በከተማ ደረጃ ስምሪታቸው በጣም ቁጥጥር ያለበት በትክክል እየተከናወነ ነው የሚለውም ነገር መታሰብ ያለበት ነገር
አዎ። ያ የስምሪት አሰራርም ቢኖር ምንድነው በአንድ መንገድና ወይ በአንድ ቀን ላይ የሚደረገው በጣም ሊለያይ ይችላል የሚሆነው ሁኔታ። እነዚህ ክፍተቶችንስ ወዲያው አይቶ ምላሽ የሚሰጥ አሰራርስ አለ ወይ? እሱ ደግሞ ሌላ ጥያቄ ነው። እና እንደ ምሳሌ እንደው አሁን ለብዙ አገልግሎት የሚሰጠውን በመንግስት የሚተዳደረውን አንበሳ አውቶቡስ ብንወስድ በአንድ ቀን ውስጥ ወደ 450 የሚሆኑ አውቶቡሶችን በ124 መስመሮች ነው የሚያሰማራው። ግን ይህ ሲባል እነዚህ 450ዎቹም ስራ ላይ ይውላሉ ማለት አይደለም። አንደው ለምሳሌ አንድ ቀን ህዳር 28 2010ን እንደ ምሳሌ ወስደን ከነሱ ካገኘነው መረጃ በመደበኛ ስምሪት ወደ 314 የሚሆኑ አውቶቡሶችን አሰማርተው ነበረ። ግን እነዚህ አውቶቡሶች መካከል 122ቱ ምንድነው ተበላሽተው ለጥገና በዛው ቀን
በዛ ዕለት
ተመለሱ።
122ቱ ተመለሱ። ያው ጥገናው እንግዲህ ደግሞ ተጠናቆ 71ዱ ብቻ ናቸው የተመለሱት። ያ የቀረው ሌላው ደግሞ ወደ ተመልሶ በዛ ቀን አላለቀም፣ ተመልሶ ወደ ስራ አልገባም ማለት ነው።
በዛ ቀን አላለቀም። ቢያንስ
ስለዚህ ይህንን ስታየው በዚህ ዕለት ውስጥ ወደ 200 ሺህ ተሳፋሪዎችን አስተናግዳለሁ የሚል ድርጅት ላይ ይህ አይነት በብልሽት ይህ አይነት ክፍተት መፈጠሩ የትራንስፖርት አገልግሎቱን በጣም አዳጋችና አስቸጋሪ የሚያደርገው ነው የሚሆነው ማለት ነው። እየተወያየን ያለነው በአዲስ አበባ ከተማ ውስጥ ስላለው የህዝብ ትራንስፖርት አገልግሎት ነው። ተመልሰን ስንመጣ በዚህ ጉዳይ ላይ ከባለሙያ ጋር ውይይታችንን እንቀጥላለን። የእናንተን አስተያየት በ8228 ላኩልን።
አሁን በ hashtag ምንድን እየተወያየን ያለ ነው ስለ ህዝብ ትራንስፖርት አገልግሎት ነው። ለእረፍት ከመሄዳችን በፊት አዲስ አበባ ስላለው የትራንስፖርት ችግር እየተነጋገርን ነበር። አሁን ደግሞ አለም ገና ባለሙያ አለ አብሮን። አለም ገና፣ አዲስ አበባ ላለው የትራንስፖርት ችግር ዋነኛ መንስኤው ምንድን ነው ትላለህ?
በዋናነት የአዲስ አበባ የትራንስፖርት ችግር ከፍላጎትና አቅርቦት ጋር የተያያዘ ወይ ያለመመጣጠን ይመስለኛል። በተለይ በ mass transport በብዛት የህዝብ አገልግሎት የተደገፈ አለመሆኑና ከዚህ ከፍላጎቶቹ ቁጥር በአሁኑ ሰዓት ያሉትን የመኪናዎቹ የሚኒባሶች በብዛት እንጂ የ mass ትራንስፖርቶቹ በበቂ አለመቅረብ ይመስለኛል።
የሚኒባስ mass ሲባል በብዛት ሲባል ምን ያህል ሰው ማመላለስ አለባቸው?
Mass transport የምንላቸው ያው ትልቆቹ አውቶቡሶች ሆነው በአብዛኛው ከዚህ ከ40ና ከ50 ሰው seat፣ በተለይ ግን በከተማ ደግሞ ቆመም ስለሚሄዱ የመያዝ አቅማቸው ከዛ በላይ የሆኑትን እንደ mass transport መቁጠር እንችላለን። ሚኒባሶቹ የ formal public transport ሳይሆኑ paratransit ተብለው ነው categorize የሚደረጉት። ይህንን ከመንገዱና ከህዝቡ ቁጥር ጋር ተያይዞ የመያዝ አቅማቸው ውስን የሚያደርገው ይመስለኛል። የአብዛኛው የአዲስ አበባ የትራንስፖርት አገልግሎት በሚኒባሶቹ ላይ base ያደረገ ስለሆነ።
እንግዲህ ያው በስልት ወይም በስትራቴጂ የሚታሰቡ እቅዶች ይኖራሉ ለረጅም ጊዜ። ግን አሁን የትራንስፖርት ችግር እንደምናየው ቀን በቀን የምንጋፈጠው ወይም የምናየው ችግር እንደመሆኑ መጠን በአሁኑ ጊዜ እንደው የአጭር ጊዜ መፍትሄ ሊሆኑ ይችላሉ የሚባሉ አማራጮች እስቲ ምንድን ናቸው?
አሁን ያለውን የህዝብ ማመላለሻ አገልግሎት ማስተካከልና ባሉት የትራንስፖርት የሚኒባሶችንም ጭምር የአውቶቡሶቹንም ያሉትም ጭምር ስርዓታቸውን ስርዓት ባለው መንገድ ማስተናገድ በጣም አቅማቸውን እንዲጨምር ያደርገዋል። ለምሳሌ አሁን እየጠቀሙት ያሉትን infrastructure ኦች እንደ ማቆሚያቸው፣ መንቀሳቀሳቸው፣ ማዞሪያቸው፣ እነዚህ ከትራፊክ ፍሰት ጋር ተያይዘው የሚሄዱትን ለ public transport ኡ የሚሰጣቸውን ቦታዎች ከማስተካከል ጋር የተያያዘ በአጭር ጊዜ ሊታይ ይችላል። አዎ፣ ፍላጎቱን እየታየ ደግሞ የአቅርቦቶቹ እነሱ ፍላጎቱን የሚመጥን መልኩ እነሱን የሚስተናገዱበት የመንገድ ተርሚናሎች እና የአውቶቡሶቹ ብዛት በቁጥርም በአቅምም ማሳደግ በአጭር ጊዜ ሊታሰብ ይችላል።
ስለዚህ የህዝብ ማመላለሻ አማራጮችን መጨመር አንደኛው ነገር ነው። እሱ ብቻ ግን መፍትሄ ሊሆን የሚችለው ነገር እሱ ብቻ ሳይሆን ግን ስርዓቱንም በተመለከተ ከወዲሁ መሰራት ያለባቸው ነገሮች አሉ። ቅድም እንደተጠቀሰው የታክሲ ወይም የህዝብ ትራንስፖርት ማመላለሻ አውቶቡሶችንም ጨምሮ መናኸሪያዎቹ፣ መጫኛና ማውረጃዎቹ ቦታዎችን በትክክል ማዘጋጀት የሚባለው። አንድ ግን እዚህ ላይ የሚነሳው ነገር ያው ቅድም ምንም እንኳን formal public transport በሚባለው ዘርፍ ውስጥ ባይወድቁም በብዛት አዲስ አበባ ውስጥ የህዝብ ትራንስፖርት አገልግሎት የሚሰጡት ሚኒባስ ታክሲዎች ናቸው። ቁጥራቸው ብዙ ነው ሚኒባስ ታክሲዎች እዚህ ላይ የተሰማሩት። ግን እነዚህ በብዛት በግል የተያዙ ቢሆኑም ሌሎች በተለይ ብዙ ሰዎችን በአንድ ጊዜ ሊያመላልሱ የሚችሉ የከተማ አውቶቡስ አይነት አገልግሎት የሚሰጡ ብዙ የግል ዘርፍ ላይ የተሰማሩ ሰዎች እዚህ ዘርፍ ላይ ሲሰማሩ አይታይም። እና ለምንድን ነው እዚህ ዘርፍ ላይ በብዛት የግል ዘርፉ የማይሳተፍበት ምክንያት? የመንግስትንም አቅጣጫ አሁን አሁን በቅርቡም ብናይ ብዙውን ጊዜ የባሶችንም ሆነ ሌሎች አማራጮችን ሲጨምር መንግስት ተኮር ናቸው። ለምሳሌ ከቅርብ ዓመት ወዲህ public service የሚባል ለመንግስት ሰራተኞች ብቻ የተጨመረ አለ። በቅርቡ ደግሞ የተማሪዎች አውቶቡስ ተብሎ እንደዚህ የተጨመረ ነገር አለ። ከዛ ሸገር የሚባል ደግሞ እንዲሁ በመንግስት የተያዘ ተቋም አለ። አንበሳ አውቶቡስ የመንግስት ነው። በብዛት የሚደረጉት ነገሮች መንግስት ተኮር ናቸው እንጂ የግሉን ዘርፍ የማሳተፍ አይነት ነገር አይታይም። እና ለምንድን ነው የግሉ ዘርፍ እዚህ ላይ የማይሳተፈው? መንግስትስ ምን ማድረግ አለበት?
የህዝብ ትራንስፖርት በተለየ በአጠቃላይ የትራንስፖርት በአጠቃላይ በግል ዘርፍና ትርፍን ታሳቢ ያደረገ፣ ትርፍን base ያደረገ ተደርጎ ከታሰበ ብዙ ርቀት አያስኬድም። ብዙ የግል ዘርፍ ቢሳተፍም የመንግስት ሚና ከፍተኛና የመንግስት ድጋፍ ድጎማ ያስፈልገዋል። በአብዛኛው የ public transport በተፈጥሮ፣ የህዝብ ማመላለሻ በተፈጥሮ የመንግስት subsidy ወይ ድጎማ ካልታከለበት ስርዓት ያለውና ፍላጎትን ያሟላ የተሳለጠ ወይ አስተማማኝ ትራንስፖርት ለመስጠት የመንግስት ድጎማ እነዚህ ክፍተቶችን እንዲዘጋ ይኖረዋል ተብሎ ነው የሚታሰበው። ለዚህም በብዙ ያደጉ ሀገሮች በተለይ እንደ አውሮፓ አይነቶች ስናያቸው public transport በአጠቃላይ ወይ ደግሞ transport system በአጠቃላይ በከፍተኛ መጠን በመንግስት ድጋፍ ይደጎማል። በ significant part ኡን መንግስት በጀት ያደርጋል። የግል ዘርፉ በግል የተያዙት የ public ትራንስፖርቶችም ራሱ የመንግስት ድጋፍ በከፍተኛ percent ይዞ ይደረግና መንግስት በተዘዋዋሪ ኢኮኖሚውን በማንቀሳቀስ ነው የሚያገኘው። በትርፍ የታገዘ የ public transport ሲሆን ብዙ ጊዜ efficiency ው ላይ አስተማማኝነቱን በሚፈለገው መልኩ በተለይ ህዝብ ብዛት በቁጥር ያለበት ላያስተናግድ ይችላል ተብሎ ይታሰባል።
ምንድን ነው የሚሆነው ችግሩ ማለት ነው? ብዙ ሰው ወዳለበት ይሄዳል፣ የሚመለስ ሰው ከሌለ ወደዛ መስመር አይገባም።
አዎ፣ አሁን የምናያቸው አሉ። እነዚህ የግል ታክሲዎችን እና አውቶቡሶችን ስናይ የህዝብ ትራንስፖርት attractive የሚያደርገው በዋናነት አስተማማኝና reliable የምንለው በሰዓቱ በሚፈለገው ሰዓትና ሁሌ consistently መገኘት ይኖርበታል። ትርፍ based የሆኑ የግል ተቋማት ከሆኑ ግን ብዙውን ጊዜ peak hour በሚኖርበት ሰዓት ወደ አንድ ስምሪት የመገፋፋት ይኖራል። Peak hour ባልሆነበት ሰዓት ትራንስፖርት አታገኝም። ያንን reliability ውን ለመሸፈን መንግስት significant part ኡ ደጉሞት ያንን የመቆጣጠር schedule ወጥቶለት ሰዓት ተደርጎለት ሰው ቢኖርም ባይኖርም የሚለውን አስተማማኝ service ለማግኘት የመንግስት ሚና ከፍተኛ ይሆናል። በትርፍ ብቻ ከሆነ ለትርፋቸው የሚሮጡትና concentration ኑም distribution ኑም ሊያሳጣው ይችላል። አስተማማኝ የሚለውን ወይ ደግሞ reliable የሚለውን service በግሉ የማግኘት ይቀንሳል፣ ይከብዳል።
እየተወያየን ያለነው ስለ ህዝብ ትራንስፖርት አገልግሎት ነው። ተመልሰን ስንመጣ በዚህ ጉዳይ ላይ ውይይታችንን እንቀጥላለን።
አሁን በ hashtag ምንድን እየተወያየን ያለነው ስለ አዲስ አበባ የህዝብ ትራንስፖርት አገልግሎት ነው። የእናንተን አስተያየት በ8228 ላኩልን። ቅድም የአዲስ አበባን ትራንስፖርት የህዝብ ትራንስፖርት ችግር ስናወራ አንደኛው ምክንያት የተባለው ነገር አቅርቦቱና ፍላጎቱ አለመጣጣም የሚለው ነገር ላይ ነው እና በመንግስት የተወሰዱ እርምጃዎች አሉ። ቅድምም ጠቅሰነዋል። እነዚህን ይሄንን አቅርቦቱን ለማሻሻል የተወሰዱ እርምጃዎች አሉ። ለምሳሌ ወደ 300 አካባቢ 360 አካባቢ የ public service የሚባሉት የመንግስት ሰራተኞችን አገልግሎት የሚሰጡ ባሶች ወደ መስመር ገብተዋል። በቅርቡ ደግሞ ወደ 30 አካባቢ የተማሪዎችን ብቻ አገልግሎት የሚሰጡ ባሶች ገብተዋል። ተጨማሪ 70 ባሶች ደግሞ ይገባሉ ይባላል። ሸገር የሚባል የመንግስት እንደዚሁ የአውቶቡስ አገልግሎት የሚሰጥ ወደዚህ መስመር ገብቷል እና ይሄ ሁሉ አለ። እየገቡ ያሉ ባሶች አሉ፣ ትልልቅ ባሶች አሉ። ከዛ በተጨማሪ ደግሞ በሀገሪቱ ውስጥ ያሉት መኪኖች በሙሉ ከ65 እስከ 70% አዲስ አበባ ውስጥ ናቸው የታጨቁት ማለት ነው። እና እነዚህን ነገሮች demand ኡን ፍላጎቱን ለማርካት ተብሎ ይሄ ሁሉ ተሽከርካሪ ወደ መስመሩ ሲገባ ሌላ የሚያስጨንቅ ነገር የትራፊክ መጨናነቅ አሁን ካለው ከመንገድ ደረጃ አንጻር የትራፊክ መጨናነቅ አያመጣም ወይ የሚለው ጉዳይ ነው።
በእርግጥ ከትናንሽ አውቶቡሶች ወደ ታላላቅ አውቶቡሶች ተጨማሪ ማምጣት ወይ ደግሞ mass transport በተገባ ልክ የመንገዱን መጨናነቅ ይቀንሰዋል የሚል እምነት ይኖራል። ምክንያቱም የብዙ ትናንሾች መኪኖች በታላላቅና ትልቅ የሰው ኃይል የሰው ብዛት መያዝ ያለባቸው አቅም ያለባቸው ወደ አገልግሎት ሲገቡ ፍሰቱን የበለጠ ሊሻሻል ይችላል ተብሎ ይታሰባል። ምክንያቱም traffic efficiency ወይ ደግሞ የአንድ መንገድ የማስተናገድ አቅሙ በተለያዩ መለኪያዎች አሉ። ከእነሱ ውስጥ ፍሰት፣ density ወይ ደግሞ ጥግግትና ፍጥነት የምንላቸው አሉ። በእነዚህ ሲታዩ ከብዙ ትናንሽ መኪኖች ታላላቅ ወይ ደግሞ እነዚህ mass transport ኦችን ሲገቡ ጥግግቱን ይቀንሱትና አጠቃላይ efficiency ውን የፍሰቱን efficiency ይሻሻሻል እንደሚያሻሽሉት ነው። ነገር ግን የመንገዶቹ ሁኔታ በተለይ ደግሞ የመንገዱ management ትራንስፖርት management ኡ ለዚህ ሁኔታ ማመቻቸት ይፈልጋል።
አሁን እኛ ግን የአዲስ አበባ ያለው አሁን እየተደረገ ያለው ነገር ያንን ነገር እየተካን ነው ማለት ይቻላል። የነበሩትን ለምሳሌ ሚኒባስ ታክሲዎች ወደ 17,000 አካባቢ አሉ፣ ኮድ 3ን ጨምሮ ማለት ነው። እነሱ እዛው ስምሪቱ ላይ ባሉበት ጊዜ ተጨማሪ ባሶችን እያስገባን ነው፣ እየተካን ስላልሆነ ማለት ነው። ስለዚህ አሁን በአዲስ አበባ ያለው ነገር ያንን ነገር የሚገልጽ ነው ማለት ይቻላል።
አሁን ላለው ፍላጎት የትራንስፖርት አቅርቦትና ፍላጎት ስላልተጣጣመ በአጭር ጊዜ ውስጥ እነዚህ አውቶቡሶች እየገቡ ያሉት ትንንሾችን ለማውጣትና ለመተካት አይደለም፣ ያለውን ፍላጎት ለማሟላት ነው። ያንን አሟልተን ግን በረዥም ጊዜ እቅድ ትንንሾችን እየወጡ የአውቶቡሶቹ ሚኒባሶች ብቻ አይደለም፣ even private car ኦችም የግል መኪኖችንም ፍላጎቶችንም አስተማማኝ የ mass transport ካልተደረገ በስተቀር ህዝቡ በጨመረ ቁጥር የህዝብ ቁጥር በጨመረ ቁጥር የትራንስፖርት ፍላጎቱ እየጨመረ ስለሚሄድ አውታሮቹ የመንገድ አውታሮቹ ከጊዜ ወደ ጊዜ እየጨመረ መጥቷል። በዛ መጠን ግን ፍላጎቱም እየጨመረ ይመጣል። እሱን ለማካካስ የግድ mass transport ኡ አማራጭ ይሆናል።
አንድ የተሰራ ጥናት አለ አዲስ አበባ የትራፊክ መጨናነቅ ላይ ማለት ነው። በስራ መግቢያና መውጫ ሰዓቶች ላይ አንድ ተሽከርካሪ በአማካይ የሚሄደው ፍጥነት 10 ኪሎ ሜትር ነው ብቻ ነው እና ይሄ በሰዓት ማለት ነው።
በሰዓት ማለት ነው።
ስለዚህ ምን ያህል አሳሳቢ ደረጃ ላይ እንደደረሰ ያሳያል። በአንጻሩ ደግሞ በጣም ብዙ በጀት ከሚመደብላቸው ከፍተኛ በጀት ከሚመደብላቸው ዘርፎች አንዱ ያው የመንገድ ስራ ነው። አዲስ አበባ ውስጥ ብዙ መንገዶች እየተሰሩ እያየን ነው። ነገር ግን የመንገዱ መኪና የማስተናገድ አቅሙና የትራፊክ መጨናነቁ ለምን አልቀነሰም?
እዚህ ላይ አንድ መታየት ያለበት የትራንስፖርት management ወይ ደግሞ በአጠቃላይ ትራንስፖርት system ላይ ያለው የ asset management ኣችን የ efficiency የመንገዶቹ አቅምን ሊያሳልጥ የሚችላቸው በባለሙያ ስናያቸው ሁለት ነገሮች አሉ። የመንገዱ functional classification የምንለው አለ። የመንገዱ አገልግሎት ለምን ታሳቢ ተደርጎ የተሰራ ነው። Actually ለዛ አገልግሎት በሚመጥን መልኩ ዲዛይን ተደርጎ መሬት ላይ ቅርጹ ያሟላ ነው ወይ? ሶስተኛ ደግሞ አጠቃቀሙ ምን ይመስላል የሚሉትን efficiency የሚለኩልን ወይ ደግሞ አንድ መንገድ ሲሰራ እነዚህ ሶስቶችን integrated ተደርገው ካልተሰሩ ነው አሁን አቅማቸውን ከጊዜ ወደ ጊዜ አውታሩ እየጨመረ ነው። በዛው ልክ ደግሞ መኪኖች እየጨመሩ ነው። ነገር ግን ጭንቅንቁ አሁን ከመንገዱ ብዛት ብቻ ሳይሆን እያደረግነው ያለውን ያጠቃቀም ናቸው። በአብዛኛው ከከተማ ፕላንና ከትራንስፖርት planning ጋር ተያይዞ የመንገድ hierarchy ወይ ደግሞ ደረጃዎች የሚባል አለ። እነዚህ ከ land use ጋር ተያይዞ mobility ንና access ን በሚያጣጥም መልኩ፣ mobility የምናደርገው እንቅስቃሴው ማለት ነው። አሁን ያልሽው 10 ኪሎ ሜትር በሰዓት ማለት በጣም መኪኖቹ ቆመው ነው ያሉት ማለት ይቻላል። እና ያንን ሊያሻሽሉ የሚችሉ በአብዛኛው ከፕላንና ትራንስፖርት planning እና ከመንገዱ የዲዛይን አቅርቦት ለከተማ በሚሆን መልኩ፣ በተለይ ደግሞ የመሬቱ አጠቃቀም ወይ land use ን ግምት ውስጥ ባረገ መልኩ ብዙ ሊሰራ የሚገባቸው ነገሮች አሉ። ለዛ ነው ጭንቅንቅ እየተፈጠረ ያለው።
ሌላኛው ደግሞ ከመጨናነቅ ጋር አብሮ ተያይዞ ወይም መጨናነቅን ሊያስከትሉ ይችላሉ ከሚባሉ መንስኤዎች መካከል አንደኛ በቂ የመኪና መቆሚያ አለመኖሩ፣ ሌላ ደግሞ ታክሲና አውቶቡሶች ደግሞ መጫኛና ማውረጃ መናኸሪያዎች የሉም በበቂ ሁኔታ በከተማችን ውስጥ ማለት ነው። ስለዚህ እነዚህ ችግሮች እንዴት ነው አስተዋጽኦአቸው?
አዎ፣ ቅድም ለማንሳት እንደሞከርኩት የትራንስፖርት system በአጠቃላይ በቀላሉ የምታሸንፈው አይደለም። በጣም ብዙ ነገሮች እና ብዙ የእቅዶችን ማቀናጀት የሚፈልግ ነው። ትራንስፖርት system የተሳለጠ ለማድረግ አይደለም በታዳጊ ሀገሮች፣ ባደጉ ሀገሮችም ይሄ dynamically መታየት ያለበት እና በተለይ በተለይ ከ urban growth እና urban planning ጋር ሲያያዝ እነዚህ የ land use management እና የመንገዶቹ ደረጃዎችን ማቀናጀት በጣም የሚፈልግ ነው። መኪኖች ደግሞ ከሚነዱበት ሰዓት በላይ የሚቆሙበት ሰዓት ይፈልጋል። So ከእሱ ጋር ተያይዞ የመኪኖቹ ማቆሚያ ከከተማው ልማት ጋር ተያይዞ መሰራት ያለባቸው ብዙ ነገር ይኖራል። መኪና እስካሉ ድረስ መቆማቸው አይቀርም። So የሚቆሙበት በተለይ street side road side street ማቆሚያ የምንላቸው እና የተለያዩ ማቆሚያዎች ለትራፊክ መጨናነቁም አንዱ አስተዋጽኦ አላቸው። So በረዥም ጊዜ ምንድነው የከተማ ፕላናችን እና የከተማ እድገቱ ልክ እነዚህ ያለሙና ደሳሳ ጎጆዎችን ያፈረስን ህንፃዎች እንደምንሰራ ሁሉ ለዋና የከተማው እምብርት በተለይ የህዝብ ፍሰት የሚበዛባቸው ተርሚናሎች፣ ማዕከሎች፣ መገናኛዎች በብዛት መሰራት አለበት። በሩቅ በረዥም ርቀት ደግሞ ቦታዎችንም ኪስ የሆኑ ቦታዎችንም መዘጋጀት ይኖርባቸዋል። ግምት ውስጥ መግባት ያለበት ነው ብዬ አስባለሁ።
አሁን ለነገሩ እንደዚህ አንዳንድ መሰራት የጀመሩ አሉ። በአንዳንድ የአዲስ አበባ ቦታዎች ላይ እንደዚህ ትልልቅ መናኸሪያዎችን ለአውቶቡስ እንዲሁም ለታክሲም መጫኛና ማውረጃ ትልልቅ መናኸሪያዎች በእቅድ ደረጃም ያሉ አሉ፣ መሰራት የጀመሩም አሉ። እንደውም መገናኛና መርካቶ አንድ የሚጠቀሱ ምሳሌዎች ናቸው። ስለዚህ ምናልባት ይሄ ነገር በደንብ ፈጥኖ ወደ እንትን ከገባ በተወሰነ ደረጃ ሊያቀልለው ይችላል ማለት ነው። እየተወያየን ያለነው ስለ አዲስ አበባ የሕዝብ ትራንስፖርት አገልግሎት ነው። ተመልሰን ስንመጣ በዚህ ጉዳይ ላይ ውይይታችንን እንቀጥላለን። የእናንተን አስተያየት በ8228 ላኩልን።
አሁን በ hashtag ምንድን እየተወያየን ያለ ነው ስለ አዲስ አበባ የህዝብ ትራንስፖርት ችግር ነው። ቅድም ለእረፍት ከመሄዳችን በፊት በከተማ ስላለው የትራፊክ መጨናነቅ እያየን ነበርና አንደኛው ትልቅ አስተዋጽኦ ለዚህ አስተዋጽኦ ያላቸው አሽከርካሪዎች ናቸው እና የአሽከርካሪዎች ባህሪ ለዚህ ችግር መንስኤነቱ ምን ያህል ነው?
በእርግጥ የአሽከርካሪዎች ባህሪ ላለው የአዲስ አበባ ከተማ የትራፊክ መጨናነቅ በመጀመሪያ ደረጃ ወይ በዋናነት ሊጠቀስ የሚገባ ነው። የአሽከርካሪ ባህሪ የተሽከርካሪውን ፍጥነትም ይሁን የመንገዱንም አቅም በከፍተኛ ሁኔታ የሚቀንሰው ወይም ሊያሻሽለው የሚችል የአሽከርካሪ ባህሪ ነው።
እንግዲህ ያው በመንገድ መጨናነቅ ውስጥ አንድ አሽከርካሪ ትክክለኛ ባህሪው ምንድን ነው መሆን ያለበት? ወይንም አንዳንዴ ልክ መንገድ ሲጨናነቅ ያችን መንገድ ቶሎ ለማለፍ ሊሆን ይችላል ወይ ለማምለጥ የምናደርጋቸው ስህተቶች አሉ። እነዚህ ስህተቶች ወይም እነዚህ ባህሪዎች እስቲ።
በዋናነት አንድ አሽከርካሪ በቅድሚያ መሰጠት ያለበት ሕግን ማክበር ነው። ሕግን አክብሮ ማሽከርከር ትልቁ ሁኔታው ነው። ለምሳሌ እንደ ያልተገባ ቦታ ላይ ማቆም፣ ደርቦ ማቆም፣ አሁን ከጊዜ ወደ ጊዜ እየጨመረ የመጣውን lane ተከትሎ አለመንዳት፣ lane ኦችን በተለያየ መልኩ እያቆራረጥን ስንሄድ የቅድም የጠቀስኩትን የመንገዱን የመሸከም አቅም በግማሽና ከዛም በላይ የ capacity ውንም affect እንደሚያደርገው፣ lane ን ተከትሎ አለመሄድ፣ በ parallel ሶስት መኪኖችን አራት መኪኖችን በአንድ ያስተናግድ የነበረውን እሱን ሲቆጣጠሩ እየቀያየረ ሲሄድና ሲያሽከረክር የሌሎቹንም ቦታ ስለሚሸፍን፣ የመንገዱንም capacity ስለሚቀንስ ወደ መጨናነቅና ወደ ከፋ አደጋ የማድረስ ሁኔታ አለው የአሽከርካሪው።
እንደዚህ እየቀያየሩ ሲሄዱ
እስካሁንም ስናወራ ከነበረው ጉዳይ አንጻር ያው የተሳለጠ የመንገድ ትራንስፖርት መኖር ለኢኮኖሚው የሚኖረው አስተዋጽኦ እንደሚኖር የሚታመን ነገር ነው። እኛ ሀገር ምናልባት እንደዚህ አይነት ጥናት መሰራቱን ማግኘት ስላልቻልን ይሰራ ይሰራ ማወቅ አይቻልም። ግን የጎረቤት ኬንያን ንጽጽር ማየት ሊጠቅም ይችላል፣ ምን ያህል ለኢኮኖሚው አስተዋጽኦ እንዳለው። ናይሮቢ ኬንያ በጣም በትራፊክ መጨናነቅ ክፉ አስከፊ ከሚባሉ ሀገሮች መካከል አንዷ ናት እና አንድ እነሱ ሀገር የተሰራ ጥናት በአመት በእኛ ብር ስንመነዝረው ወደ 8 ቢሊዮን ብር በአመት ያጣሉ በትራፊክ ጭንቅንቅ ምክንያት። ይሄ የሚሰላበት በመቆማቸው ምክንያት ያለው የነዳጅ ወጪ አለ፣ የአየር ብክለት የሚባሉ ነገሮች ታስቦ ከዛ ደግሞ የምታጠፋው ጊዜ ራሱ እነዚህ ሁሉ ታስቦ ኢኮኖሚ ላይ ምን ያህል ጉዳት ያደርሳሉ ተብሎ በዚህ መንገድ የተቀመጠ አለ።
ሰዓት ራሱ
ስለዚህ የተሳለጠ የመንገድ ትራንስፖርት መኖሩ በጣም አስፈላጊ እንደሆነ ይታወቃል። አሁን ደግሞ የተጠቀሰው የአሽከርካሪ ባህሪ እንግዲህ በአንተ አመለካከት እንደውም ዋነኛው ችግር ነው ከተባለ እነዚህ ነገሮች ለማስተካከል ምንድን ነው መደረግ ያለበት?
በዋናነት የአሽከርካሪውን ባህሪና የማሽከርከር ሂደቱ ያለውን effect ለመቀነስ በሁለት መንገድ መግለጽ ይቻላል። አንዱ የግንዛቤ ነው። ሁለተኛ ደግሞ ሕግን የማስፈጸምና ወደ ተግባር የመቀየር enforcement የምንለው አለ። ግንዛቤ ስንል ያው ከተለያዩ information ኖች መስጠት በ mass media ም ይሁን በትምህርት ቤትም ይሁን በአስተዳደግም ይሁን በቤተሰብም ይሁን disciplined እንዲሆን እያንዳንዱ ሰውን የሚያደርጉ awareness ኦች ናቸው። Enforcement ወይ ደግሞ ሕግን ወደ ትግበራ መከታተልና ሕግን እንዲገዛ ማድረግ በተለይ ከጊዜ ወደ ጊዜ ድሮ የማይታሰቡ የነበሩትን አሁን እየተለመዱ የመጡትን ከመቆጣጠር ለነገ የማይባሉ ከስር ከስር action መውሰድ ያለባቸውና enforcement ኡን ህጋዊ ማድረግ የማስተማሪያም አካል ነው ተብሎ ይታሰባል። ወደ enforcement ስንሄድ እነዚህ በዋናነት ልንገልጻቸው እንችላለን።
ያው ትግበራ ሲባል ቅጣትንም ጨምሮ።
ትግበራ ስንባል ቅጣትንም ጨምሮ በዛው በመንገዱ ላይ ትምህርት መስጠትም ጀምሮ የቅጣቱ አንዱ አካል ማለት ነው እና እነዚህ enforcement ኦች ትልቅ ስራ የሚጠብቅብን ይመስለኛል። የ enforcement ኡ አካባቢ።
እየተወያየን የነበረው ስለ አዲስ አበባ ትራንስፖርት አገልግሎትና የትራፊክ ፍሰት ነው። ተመልሰን ስንመጣ በዚሁ ዙሪያ አጭር ቪዲዮ እንመለከታለን። መልካም ጊዜ።
የትራፊክ መጨናነቅ እኛን ከማስተጓጎሉ በተጨማሪ ለአካባቢ ብክለትና ከፍተኛ ለሆነ የኢኮኖሚ ጫና ይዳርገናል። ለምሳሌ በአሜሪካ በየዓመቱ 4 ቢሊዮን ሰዓታት በትራፊክ ጭንቅንቅ ምክንያት ይቃጠላል። አብዛኛውን ጊዜ የትራፊክ ጭንቅንቅ የሚፈጠረው በኮንስትራክሽን፣ በአደጋና በመጋቢ መንገዶች እንዲሁም መሿለኪያዎችና በዋና መንገድ ላይ በሚፈጠሩ መጨናነቆች ምክንያት ነው። ግን አንዳንዴ ያለምንም ምክንያት የትራፊክ መጨናነቅ እንደተፈጠረ ተሰምቷችሁ ያውቃል? አልተሳሳታችሁም። በ2008 ዓ.ም በተሰራ ሙከራ አሽከርካሪዎች ምንም አይነት መጋቢ ወይም ማነቆ በሌለበት ክብ መንገድ ከፊት ለፊታቸው ያለውን መኪና በተመሳሳይ ፍጥነት ተከትለው እንዲነዱ ተደርገው ነበር። ተሳታፊዎቹ በዚህ መሰረት ሲነዱ ከጥቂት ዙሮች በኋላ የፍጥነት መለዋወጦች መስተዋል ጀመሩ። እነዚህ መለዋወጦች መጠናቸው ጨምሮ የሆነ ሰዓት ላይ ሁሉም መኪናዎች ለማቆም ተገደዱ። ያለምንም ተጨማሪ አስገዳጅ ሁኔታ ነፃ በሆነ መንገድ ላይ የትራፊክ መጨናነቅ ተፈጠረ ማለት ነው። ለትራፊክ መጨናነቅ ትልቁ መንስኤ ፍጥነትን ጠብቆ መንዳት አለመቻል ነው። በትራፊክ መብራት ምክንያት ከፊት ያለው መኪና ሲያቆም ከኋላ ያለው መኪና ግን በፍጥነት ከፊት ያለው መኪና ላይ ለመድረስ በሮ ከዛ ድንገት ፍሬን ለመያዝ ይገደዳል። ሶስተኛው መኪና ደግሞ ከሁለተኛው መኪና የበለጠ ፍሬን በድንገት ይይዛል። እንዲህ እያለ በትራፊክ መጨናነቅ ምክንያት የቆሙ መኪኖችን ሰልፍ እንዲረዝም ያደርገዋል። እኛም ብንሆን የትራፊክ መጨናነቅ ውስጥ ስናሽከረክር የችግሩ አንድ አካል ነን። ጥናቶች እንደሚያመላክቱት ከ80 እስከ 90% የሚሆኑ አሽከርካሪዎች የሚያስቡት ከሌሎች አሽከርካሪዎች በአማካኝ እንደሚሻሉ ነው። ይሄ ደግሞ ሊሆን አይችልም። በተጨማሪ የሰው ልጆች ስንባል የምናተኩረው የተመረጡ ነገሮች ላይ ብቻ ነው። ስለዚህ ሁሌም ላናስተውል እንችላለን። በዛ ላይ ሌሎች አሽከርካሪዎችም እንደኛ ሰዎች መሆናቸውን እንረሳለን። ልክ ከፊት ለፊታችን ሰውየው ቢኖር ደፍረን የማንናገራቸውን መጥፎ አስተያየቶችን በማህበራዊ ሚዲያ ስንለጥፍ ብዙም እንደማይሰማን ሁሉ መንገድ ላይ ስንሆንም በመደበኛው የኑሮ መስተጋብራችን ላይ የማናደርጋቸውን መጥፎ አይነት ባህሪዎች ልናሳይ እንችላለን። በመንገድ ላይም እንዲህ አይነት ከፊት ለፊታቸው ያለውን መኪና በጣም ቀርበው መንዳት፣ የመንገድ ረድፎችን አስሬ መቀየር የመሳሰሉትን መጥፎ ጸባይ የሚያሳዩ ሰዎች ብዙ ናቸው። እነዚህ ባህሪያት ለትራፊክ መጨናነቅ ከፍተኛ አስተዋጽኦ አላቸው። ግን እነሱን በማስወገድ የጥሩ አሽከርካሪን ባህሪ መላበስ ይቻላል። አንዱና ዋነኛው ጉዳይ ትኩረት መስጠት ነው። ከፊትና ከኋላ ያሉት መኪኖች ላይ ትኩረታችንን በማድረግ የተወሰነ ርቀትና ፍጥነት ጠብቀን ለመሄድ መሞከር አለብን። እንደዚህ ስናደርግ ከፊት ለፊታችን ያለው መኪና ድንገት ፍሬን ቢይዝ እንኳን የመኪናችንን ፍጥነት ለማቀዝቀዝና በድንገት ፍሬን ለመያዝ እንዳንገደድ ይረዳናል። ሌላው ቀስ ብሎ በመንዳት ያለንን ፍጥነት ተመሳሳይ እንዲሆን ማድረግ ነው። በቡድን አንድ አይነት ፍጥነት ጠብቀው የሚነዱ መኪኖችን በመንገድ ውስጥ በማስገባት የትራፊኩን ፍሰት ማቀላጠፍ እንደ ቤልጅየምና ኔዘርላንድ ያሉ ያደጉ አገራት የሚጠቀሙበት አንደኛው ስልት ነው። ለረጅም ጊዜ ደግሞ ሲታሰብ አሁን አሁን እራሳቸውን በራሳቸው የሚያሽከረክሩ መኪኖች እየመጡ ነው። እነዚህ መኪኖች እርስ በርሳቸው መነጋገር የሚያስችላቸው ቴክኖሎጂ አላቸው። እንደዚህ አይነት መኪኖች የትራፊክ መጨናነቅን ጉልህ በሆነ ሁኔታ እንደሚቀንሱት ይጠበቃል። የመንገድ መሰረተ ልማቶቻችንንም በመለወጥ የትራፊክ መጨናነቅን ማቆም እንችላለን። በቅርቡ የአሜሪካ ግዛት የሆነችው ሎስ አንጀለስ በመንገዷ ላይ የሚገኙትን የትራፊክ መብራቶች በጠቅላላ በትራፊክ ፍሰቱ መሰረት የሚበሩበትን ጊዜ በራሳቸው እንዲያስተካክሉ በማድረግ በመንገድ ላይ በትራፊክ ምክንያት የሚጠፋውን ሰዓት በ14% መቀነስ ችላለች። ከትራፊክ ፍሰቱ ውጪ ሌላ መፍትሄ ደግሞ በተቻለ መጠን የህዝብ ትራንስፖርቶችን መጠቀም ነው። በአሜሪካ ያለው የማሳቹሴት የቴክኖሎጂ ኢንስቲትዩት በቦስተን ከተማ ያደረገው ጥናት እንደሚያመለክተው 1% ብቻ የሚሆኑት የግል መኪና አሽከርካሪዎች የህዝብ ማመላለሻዎችን ቢጠቀሙ የሁሉም የከተማ ነዋሪዎች በመንገድ ምልልስ የሚያጠፉት ጊዜ በ18% ይቀንስ ነበር።